السلام عليكم ورحمة الله وبركاته። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። እንግዲህ ሩታዬ ዛሬ ፎቶ ቦስታለች ማለት ነው። እኔ እንደዚህ ሆና በመቦሰቷ እውነቴ ነው የምላችሁ ደስ አላለኝም። ደስ ያላለኝ ነገር ምን እንደሆነ ታውቃላችሁ? ሩታዬ በጣም ጠላት ይበዛባታል፣ በጣም ምቀኛ ይበዛባታል፣ ሸረኛ ይበዛባታል ማለት ነው። በሰው አይን እንዳትገባ። ሌላ በተረፈ ሩታ ደግ አረገች፣ እንኳንም ቦሰተችው ማለት ነው። ብቻ አላህ ይጠብቃት እሷ ከሰው አፍ ማለት ነው። ምክንያቱም ምንም አትሆንም። እስከ ዛሬም ብዙ ነገር ተብላለች። ነገር ግን ይህን ነገር የቦሰተችው እሷ ፈልጋ ሆዷን ለማሳየት ወይም ደግሞ ለሌላ ነገር አይደለም። ለአንዳንድ ሰዎች አሁን ሁላችሁም ቃል የገባችሁት የነበረ ሙስሊም በተለይ ማለት ነው። ዛሬ ምንድን ነው እኔ ሙስሊም መሆኔ ምናምን ምናምን እያላችሁ ነው። ትላንትና እናንተ ሩታ እርጉዝ አይደለችም ወላሂ ላዚም እኔ በፈለጋችሁት ነገር እቀጣለሁ ስትሉ ነበራችሁ ቲክቶክ ሰፈር፣ እንዲሁም ክርስቲያኖች ማለት ነው። ማርያምን እግዚአብሔርን ይጥፋኝ እኔ በፈለጋችሁ ነገር እኔ መቀጣት እችላለሁ ሩታ እርጉዝ ከሆነች እያላችሁ ነበረ። ለእናንተ መልስ ነው ማለት ነው። ከዛሬ ጀምሮ ምን ነው በሩታ ተጀመረ እንዴ እንደዚህ አይነት ፎቶ መቦሰት? ደግ አረገች። ማንስ አርቲስት ይቦስት አይደል? ማንስ ይለቅ አይደል ማለት እሷ ግን ዝምታዋን ዛሬ ሰበረች። በጣም ነው ደስ ያለችኝ። እስከ ዛሬ ታግላ ታግላ ተሸፍና ተሸፍና ዝምታዋን ስለሰበረች በጣም ደስ ብሎኛል። ይህም ደግሞ ለእናንተ ነው፣ ለእናንተ ትምህርት ይሆናችሁ ማለት ነው። እንግዲህ የምትዘቀዝቋ ጸጉሯ ለምን ነበር የምትልጧት? እርጉዝ ናት ስትባል እንዴት ነበር? አፈር ቢ ድሜ ቢ አፈር ያስበላሽ እያላችኋት ነበረ ማለት ነው። ሩታ ለሌላ ነገር ሳይሆን ለእናንተ ልታዋርድ እናንተ መልስ ለመስጠት ነው ይህንን ፎቶ የቦሰተችው ማለት ነው። ሩታ ሌላ ነገር ፈልጋ አይደለም ማለት ነው። እኔ በጣም ነው ደስ ያለኝ። ሙስሊም ነሽ ልትሉኝ ትችላላችሁ። አዎ ሙስሊም ነኝ። ነገር ግን ሩታ እርጉዝ አይደለችም ብዬ ወላሂ ላዚም ብዬ አልማልኩም። እርጉዝ ናት ስል ስከራከር አትስደቧት፣ አትዘቅዝቋት፣ more ትውለድና እንደፈለጋችሁ ታደርጋላችሁ። በተለይ የሁለት ደጋፊዎች እኔ ፍቅርን በጣም ነው የምወዳት፣ አከብራታለሁ። የእሷ ደጋፊዎች ብዙዋችሁ አላችሁ፣ እንዲሁም የሀይሚ ደጋፊዎች ማለት ነው። የሀይሚ ደጋፊዎች ጸጉሯን እየላጫችሁ ስትዘቀዝቋት፣ ምክንያቱም ለምን አብርሽን እያገዛችሁ ማለት ነው። የፍቅር ደጋፊዎች ደግሞ ከአብርሽ ጋር እንዲመጡ ስለፈለጋችሁ ማለት ነው። እዚህ ጋር ፍቅር ቆሻሻ አይደለችም። ማንም የረገጠው ማንም አልፈልግም ብሎ የሄደ ወንድ እሷ ጋር ልታመጡ ነበረ። ነገር ግን ለእናንተ ነው መልስ የሰጠችው ማለት ነው። ለመልስ እንጂ ለሌላ ነገር አይደለም። እኔ በመልቀቋ በጣም ደስ ብሎኛል። ምክንያቱም የተፈጠረ ነው ያለ ነገር ነው፣ በሁሉም የበላ ነገር ነው። ነገሩ ሩታ ጋር ሲሆን ነገሩ ስለሚጋነንና ነው እንጂ እኔ ምንም አልመሰለኝም። እውነቴ ነው የምላችሁ እንደለቀቀችው ስራ ነበረብኝ እንጂ ቪዲዮ ለመስራት ፈልጌ ነበረ። ግን ቢሆንም አሁንም ራሱ በመምጣቴ እኔ ደስ ብሎኛል ማለት ነው። ሩታዬ እንኳንም መልስ ሰጠች፣ ደግ አረገች ማለት ነው። እንግዲህ ምን እንደምትሉ አላውቅም። ማን ነው አስምሮ ማለት ነው ዞሮዋል እያላችሁ ውሸት ነው እያላችሁ ድራማ ነው እያላችሁ ነበረ። በሌላ በማታውቁትም ነገር እንዲህ ነው ገና የሩታ መሰበርዋ ማለት ነው። ይሄንን ፈቶ አይደለም ሩታ ውስጧን ክትክት ስብርብር እየተደረገች ነገር በደንብ አንድ ቀን አውጥታ እንደምትበትነው እኔ እርግጠኛ ነኝ ማለት ነው። ከመጀመሪያ ጀምራ በምን በምን እንደተከተተች፣ ምን ስሪ እንደተባለች፣ በምን እንደተጨማላለቀች፣ ውሸት እንዴት ተደርጋ እንደለመደች ማለት ነው። እና ይሄንን ቀን የናፈቀኝ አሁን ማለት ነው። እኔ አውጥታ ዝርግፍ አልጋ የማንን ማንነቱ ለመናገር ማለት ነው። ዛሬ ከሷ ምን እንማር? እስከ ዛሬ 4 ወር ድረስ ሲሰራላችሁ የነበራችሁ ምን እየተማራችሁበት ነበር? ምን እየወሰዳችሁት ነበረ ከባልዋ ማለት ነው። ለሁሉም ነገር ነው መልስ የሰጠችው ዛሬ ሩታ ማለት ነው። ከምሬ ነው ምላችሁ። በደንብ አድርጋ እንኳንም መልስ ሰጠቻችሁ፣ እንኳንም ቦሰታችሁ። የተቃጠላችሁ ተቃጠሉ። ሩታን ተከትላችሁ የምትሄዱት ደግሞ ሂዱ ማለት ነው። የሩታ እህቶች ብትሆን ከተቆጣችሁ ተቆጡ፣ ምንም አይደለም። ነገር ግን ሩታ ለመልስ ነው፣ ለተሳዳቢዎች ነው። ጨርቅ ጠቅጥቃለች። ውሸት ነው፣ የዳኒ ነው፣ የረሙ ነው፣ የስንት ነገር ነው ስትሏት የነበረው። በዚህ በእርግዝናዋ ሩታ የላየችው ፈተና አለ ወይ? ያልወረደባት ውርድና አለ ወይ? እስቲ ንገሩኝ። እናንተ በሩታ ቦታ ብትሆኑ ማለት ነው። ዛሬ ፈቱ ምንም አይደለም። ሰው እየወለደ አይደለም ካሜራ ደቅኖ የሚመጣው ማለት ነው። ሲቀጥል የሩታና የአብርሽ ገመና ምን ተደበቀ? ምንም የተደበቀ ነገር የለም። ሁሉ ነገራቸው አይደል እንዲህ አደባባይ የሚወጣው? ሁሉ ነገራቸው አይደል እንደሚወራው ሚዲያ ላይ ስለ እነሱ አይደለም ሲወራ የሚከረመው። ዛሬ ይሄንን ነገር ስለለቀቀች ብርቅ መስሎ አልታየኝም ማለት ነው። ብቻ ነው የፈራውላት አላህ ከሰው ዓይን ይጠብቃት።
ምክንያቱም የሰው አይን ራሱ መጥፎ ነው። ለዛ ነው እንጂ ሩታ ስለለቀቀችው ምንም አልመሰለኝም። ነገር ግን አንዳንድ የሰው አፍ መጥፎ ነው። በተለይ ሩታ ላይ ስለምጠኑባትና ስለምትሰድቧት ስለምታመናጭቋት በቃ ሰው ሰውናት ሰውናት ብላችሁ አታያትም። አንዳንዶችማ።